ዘንድሮ የኢኮኖሚ ዘርፍ የኖቤል ሽልማት በዩናይትድ ስቴትስ ምርምር ለሚያደርጉት ሶስት የኢኮኖሚ ባለሙያዎች ተሰጠ። ዜናው በዝርዝር። የኢትዮጵያ መከላከያ ሰራዊት በትግራይ ኃይሎች ላይ ጥቃት መሰንዘር መጀመሩን ክልሉን የሚመራው ህወሓት አስታወቀ። የፓርቲው ቃል አቀባይ አቶ ጌታቸው ረዳ የኢትዮጵያ ጦርና የአማራ ክልል ኃይሎች ዛሬ ሰኞ ጠዋት ጀምሮ በሁሉም ግንባሮች ጥቃት መጀመራቸውን ሮይተርስ ተናግሯል። አቶ ጌታቸው በአማራ ክልል በሚገኙት ወገልጤ፣ ውርጌሳና ሀሮ ከተሞች ውጊያ እየተደረገ መሆኑንና ከባድ የጦር መሳሪያ፣ ተዋጊ ጀቶች፣ ሰው አልባ አውሮፕላኖች፣ ታንኮችና ሮኬቶች ጥቅም ላይ መዋላቸውን እንደተናገሩ ሮይተርስ ዘግቧል። ከኢትዮጵያ መከላከያ ሰራዊትም ሆነ ከጠቅላይ ሚኒስትር አብይ አህመድ ቃል አቀባዮች በጉዳዩ ላይ መልስ እንዳላገኘ ሮይተርስ ገልጿል። አስተያየት የጠየቀው የአማራ ክልል በበኩሉ ጉዳዩን ወደ ፌዴራል መንግስቱ መምራቱን የዜና ወኪሉ ጠቅሷል። የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጄኔራል ይልማ መርዳሳ ኢትዮጵያ እየሄደችበት ያለው የእድገት ጎዳና ያሰጋናል በሚሉ የውጭ ጠላቶችን ከውስጥ ባንዳዎች ጋር በማበር ሕዝባችን ላይ የደቀኑትን አደጋ በመቀልበስ ለኢትዮጵያ ሕዝብ ድል የምናደርስበት ቀን ሩቅ አይደለም ሲሉ መናገራቸውን የኢትዮጵያ መከላከያ ሰራዊት በተረጋገጠ የፌስቡክ ገጹ አስፍሯል። የትግራይ ኃይሎች ባለፈው ሰኔ ክልሉን ከተቆጣጠሩ በኋላ ውጊያው ወደ አማራና አፋር ክልሎች መስፋፋቱ አይዘነጋም። ባለፈው ሳምንት በአማራ ክልል በሚገኙ የትግራይ ኃይሎች ላይ የሚፈጸሙ የአየር ድብደባዎች ቁጥር መጨመሩን አቶ ጌታቸው ረዳ ገልጸው ነበር። ኢትዮጵያውያንን ጨምሮ 59 ስደተኞች ከሜዲትራኒያን ባህር ላይ መታደጉን አንድ የጣሊያን መንግስታዊ ያልሆነ ድርጅት አስታወቀ። ከስደተኞቹ መካከል 17ቱ አዳጊዎች ሲሆኑ አንድ እርጉዝ ሴት እንደምትገኝበት ሪስኪ ቻሪቲ የተባለው የነፍስ አድን ድርጅት አስታውቋል። በመግለጫው መሰረት በእንጨት በተሰራ ጀልባ ተጭነው ከሊቢያ ከተነሱ ከ24 ሰዓታት በኋላ በጭንቀት ላይ ሳሉ በባህር አቋርጠው ወደ አውሮፓ ለመድረስ የሚሞክሩ ስደተኞችን ለመታደግ የተቋቋመው ሪስኪ ቻሪቲ የተባለ ድርጅት ያሰማራው መርከብ ታድጓቸዋል። በጀልባው ከተጫኑ መካከል ኢትዮጵያውያን፣ ሶማሊያውያን፣ ኤርትራውያንና ሱዳናውያን ይገኙበታል ተብሏል። በተባበሩት መንግስታት ድርጅት መረጃ መሰረት በጎርጎሮሳውያኑ 2021 ዓ.ም ማለትም በዚህ ዓመት 480 አፍሪቃውያን ስደተኞች በሜዲትራኒያን ባህር ሰምጠው ጠፍተዋል። በትግራይ ክልል ውስጥ ባሉ አራት ዩኒቨርሲቲዎች ይማሩ የነበሩ ተማሪዎች መንግስት ወደ ሌሎች ከፍተኛ የትምህርት ተቋማት መድቦ እንዲያስተምራቸው ጠየቁ። ተማሪዎቹ ዛሬ ረፋድ ላይ 4 ኪሎ ትምህርት ሚኒስቴር በር ላይ በመሄድ በተወካዮቻቸው በኩል ችግራቸውን የገለጹ ሲሆን የተቋሙ አመራሮች ስልጠና ላይ ናቸው የሚል ምላሽ ተሰጥቷቸዋል። ከተማሪዎቹ አንዷ ለዶይቼ ቬለ እንደተናገረችው በትግራይ 10,500 ተማሪዎች ነበሩ።
10,500 ተማሪ ነው። እነሱን ለመወከል ተብሎ ተወካይ ተመርጦ የተሰራ ነው ያለው በኮሚቴ። Even ኮሚቴዎቹን ራሱ ለማናገር ፈቃደኛ አይደሉም። ሞሼ ብዙ ቀን ሄደናል። Ministry of Science and Higher Education በጣም ብዙ ቀን ተመላልሰናል። ልናገኛቸው በጣም ሞክረናል። አንዴ ስብሰባ ናቸው ይሉናል፣ አንዴ ከበር ይመልሱናል። ብዙ አጉላልተውናል። የሚያናግረን አካል የምናገኝ ከሆነ ገብተው እንዲያናግሩን፣ የታሰበልን ነገር ካለ እንዲህ ተደርጓል፣ እንዲህ ታስቧል፣ ጠብቁ፣ በትዕግስት ጠብቁ ማለት አንድ ነገር ነው። ይሄን ያህል ካልሆነም ደግሞ አይ የታሰበ ነገር የለም ካሉን ደግሞ በቃ የራሳችንን life እንድንቀጥል ማለት ነው።
ሌላው ተማሪ በበኩሉ የእናንተ ጉዳይ የፖለቲካ ጉዳይ ነው ተብለናል ይላል።
ለምንድን ነው የማትመድቡን ስንል የእናንተ ውሳኔ political ውሳኔ ያስፈልገዋል የሚል ውሳኔ የተሰጠ። ይህንንም የነገረን ሚኒስትር ዴኤታ ዶክተር ናቸው ያናገሩ ፊት ለፊት። ትምህርትና ፖለቲካ አንድ አይደለም። ስለዚህ እኛ እንደ ተማሪ እንደ ማንኛውም በኢትዮጵያ ሀገሪቱ እንዳለ ተማሪ ነው መታየት ያለብን የሚል ጥያቄ አቀረብን። ስለዚህ የ server ችግር ሊኖር ይችላል ምናምን የሚል ደግሞ ሌላ ሀሳብ አቀረቡን።
ተማሪዎቹና የተማሪ ተወካዮቹ እንዳሉት ከትግራይ ክልል ሲወጡ የሳይንስና ከፍተኛ ትምህርት ሚኒስቴር ትምህርታቸውን እንደሚያስጨርሳቸው ቃል የገባ ቢሆንም እስካሁን ድረስ ምንም ተጨባጭ ምላሽ አላገኙም። አድማጮች፣ ዜና መጽሔት ዝርዝሩን ይዟል።
በመቶዎች የሚቆጠሩ ስደተኞች ሊቢያ ትሪፖሊ በሚገኝ በተባበሩት መንግስታት ድርጅት ጽሕፈት ቤት ፊት ለፊት በመቆም ከሊቢያ መውጣት እንዲችሉ እንዲረዳቸው ጠየቁ። የእርዳታ ቡድን ሰራተኞች እንደገለጹት በሺዎች የሚቆጠሩ ስደተኞች ታፍሰው ተወስደዋል። ብዙዎቹ በተተኮሰ ጥይት ተገድለዋል። የተሻለ ሕይወት ፍለጋ ሊቢያን ወደ አውሮፓ ለመሻገር የሚጠቀሙባት ስደተኞች እንደተናገሩት ለአስርተ ዓመታት እምብዛም ሰላም በሌለባት ሊቢያ ስደተኞች ከፍተኛ ጥቃት፣ እንግልት፣ የሰብአዊ መብት ጥሰትና ዝርፊያ ይደርስባቸዋል። ከአንድ ሳምንት በፊት ትሪፖሊ ውስጥ የታጠቁ ኃይሎች ከ5,000 በላይ ስደተኞችን በጅምላ አፍሰው በተጨናነቀው የሊቢያ እስር ቤት ማጎራቸውን ተከትሎ የእርዳታና የመብት ተሟጋች ቡድኖች እርምጃው አሳሳቢና ማንቂያ ደወል ሲሉ መግለጻቸውን ሮይተርስ ዘግቧል። ጀርመን ከዛሬ ሰኞ ጀምሮ በሀገሪቱ የኮሮና ምርመራ ማድረግ የሚሹ ዜጎች በክፍያ ብቻ መመርመር እንደሚችሉ አስታወቀች። ይህ ውሳኔን ያጸደቁት የጀርመን ፌዴራልና የክልል መንግስታት በጋራ በመሆን መሆኑ ተመልክቷል። ውሳኔው ነፃ የኮሮና መከላከያ ክትባት ለሁሉም ዜጎች የተፈቀደ በመሆኑ ግብር ከፋዮች ለኮሮና ተመርማሪዎች መክፈል የለባቸውም በሚል መጽደቁም ተነግሯል። ከዛሬ ጀምሮ በጀርመን ሀገር ነፃ የኮሮና ምርመራ የሚያገኙ ዜጎች የኮሮና ክትባት መከተብ ላልቻሉና ከ12 ዓመት ዕድሜ በታች ላሉ ህጻናት ብቻ ነው ተብሏል። ይሁንና ከሐኪም የኮሮና ምርመራ ማስፈለጉ ትዕዛዝ ከተሰጠ ግለሰቡ በነፃ የመመርመር መብት እንዳለውም ተመልክቷል። የዘንድሮ የኢኮኖሚ ዘርፍ የኖቤል ሽልማት በዩናይትድ ስቴትስ ምርምር ለሚያደርጉ ሶስት የኢኮኖሚ ባለሙያዎች ተሰጠ። በስቶክሆልም ስዊድን የሚገኘው የንጉሳዊው የሳይንስ አካዳሚ ዛሬ እንዳስታወቀው በኢኮኖሚ ዘርፍ ተመራማሪዎቹ ዴቪድ ካርድ፣ ጆሹዋ አንግስት እና ጌዶ ኤምቤንስ ሽልማቱን አግኝተዋል። የካናዳው ተወላጅ ዴቪድ ካርድ ለኢኮኖሚያዊ ምርምር ላደረገው ተጨባጭ አስተዋጽኦ የሽልማቱን ግማሽ ሲወስዱ፣ በአሜሪካ ኦሃዮ ግዛት ጆሹዋ አንግስትና ትውልደ ሆላንዳዊው አሜሪካዊ የኢኮኖሚ ሳይንቲስት ጌዶ ኤምቤንስ በምክንያታዊ ግንኙነት ትንተና ላበረከቱት አስተዋጽኦቸው ሌላውን ግማሽ ይካፈላሉ ተብሏል። የኢትዮጵያ መከላከያ ሰራዊት በትግራይ ኃይሎች ላይ ጥቃት መሰንዘር መጀመሩን ክልሉን የሚመራው የህዝባዊ ወያነ ሓርነት ትግራይ የህወሓት ቃል አቀባይ ጌታቸው ረዳ መናገራቸውን ዛሬ ሮይተርስ ዘገበ። በትግራይ ክልል ውስጥ ባሉ አራት ዩኒቨርሲቲዎች ይማሩ የነበሩ ተማሪዎች መንግስት ወደ ሌሎች ከፍተኛ ትምህርት ተቋማት መድቦ እንዲያስተማራቸው ጠየቁ። ተማሪዎቹ የፖለቲካ ውሳኔ ነው የሚል መልስ አግኝተናል ይላሉ። በመቶዎች የሚቆጠሩ ስደተኞች ሊቢያ ትሪፖሊ በሚገኝ በተባበሩት መንግስታት ድርጅት ጽሕፈት ቤት ፊት ለፊት በመቆም ከሊቢያ መውጣት እንዲችሉ እንዲረዳቸው ጠየቁ። ሰሞኑን ስደተኞቹ በጅምላ እየታሰሩ ነው፣ ወከባ፣ ከፍተኛ ሰብአዊ መብት ጥሰት እየደረሰባቸው ነው ተብሏል። የዘንድሮ የኢኮኖሚ ዘርፍ የኖቤል ሽልማት በዩናይትድ ስቴትስ ምርምር ለሚያደርጉት ሶስት የኢኮኖሚ ባለሙያዎች ተሰጠ።
ሶስት የዜና መጽሔት ርዕሰ ጉዳዮች ይኖሩናል። ወደ መጀመሪያው እንለፍ። ይህም መንግስት ለመመስረት ቀን የቆረጠው 11ኛ ክልል ጉዳይ ነው። ከደቡብ ክልል በመነጠል ራሱን በቻለ ክልል ለመደራጀት የሚያስችላቸውን ድምጽ ያገኙት የደቡብ ምዕራብ ኢትዮጵያ ሕዝቦች በመጪው ጥቅምት 29 የመንግስት ምስረታቸውን ለማካሄድ ዝግጅት ማድረጋቸውን የህዝበ ውሳኔው ማስፈጸሚያ ፕሮጀክት ጽህፈት ቤት አስታወቀ። የፕሮጀክት ጽህፈት ቤት ዋና ስራ አስኪያጅ ኢንጂነር ምትኩ ከድር ለዶይቼ ቬለ DW እንዳሉት፣ በፕሮጀክት ጽህፈት ቤቱ ስር የተዋቀሩት ኮሚቴዎች አዲስ የሚመሰረተው ክልል ሊኖረው በሚገባው ህገ መንግስት፣ አስተዳደራዊ አደረጃጀትና የስራ ቋንቋ ዙሪያ ከማህበረሰብ ጋር እየመከሩበት ይገኛሉ። የአዲሱ መንግስት የአስተዳደር መቀመጫን በሚመለከት ከዓለም የፌዴሬሽን መንግስታት በተወሰዱ ልምዶች ከአንድ በላይ የሆነ የብዝሃ ማዕከላት አካሄድ በተመለከተ የሚያስችል ጥናት ቀርቦ ሀሳብ እየተሰጠበት እንደሚገኝ ዋና ስራ አስኪያጁ ገልጸዋል። የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባ ልኮልናል።
በደቡብ ክልል መንግስት የተቋቋመው የደቡብ ምዕራብ ኢትዮጵያ ህዝቦች የህዝበ ውሳኔ ማስፈጸሚያ ፕሮጀክት እንዳስታወቀው፣ የህዝበ ውሳኔውን ውጤት ተከትሎ አዲሱን ክልል ለማደራጀት የሚያስችሉ ዝግጅቶች እየተከናወኑ ይገኛሉ። የጽህፈት ቤቱ ዋና ስራ አስኪያጅ ኢንጂነር ምትኩ ከድር በቀጣይ በክልል ምስረታው ሂደት ዙሪያ ይከናወናሉ ያሏቸውን እቅዶች ለዶቼ ቬለ DW ገልጸዋል።
በፌዴሬሽን ምክር ቤት የሚያልቁ ጉዳዮች አልቀው የደቡብ ብሔሮችና ብሔረሰቦች ህዝቦች ክልል መንግስትም ይህን ተከትሎ የስልጣን ርክክብ ማድረግ የሚችል ከሆነ በጊዜ እኛ tentatively ጥቅምት 29 የክልሉን መንግስት እንመሰርታለን ተብሎ ታቅዷል። እንግዲህ እቅዳችን እንግዲህ በተሳካ ሁኔታ ይከናወናል፣ ይሄዳል ብለን እናስባለን።
በአሁኑ ወቅት ለክልል ምስረታው የሚያስፈልጉ ዝግጅቶች በመከናወን ላይ ይገኛሉ ያሉት ዋና ስራ አስኪያጁ ለዚህም በአዲስ አበባ ላይ ምክክር መካሄዱን ተናግረዋል።
የደቡብ ክልል መንግስት ይህን የህዝብ ጥያቄ በተደራጀ መንገድ እንዲመራ ያደራጀው የክልል አደራጅ አብይ ኮሚቴ ሰሞኑን አዲስ አበባ ከተማ ላይ ስብሰባ አድርጎ በፕሮጀክት ጽህፈት ቤት የተዘጋጀውን ረቂቅ ህገ መንግስት አይቶት ለውይይት ወደ ህዝብ እንዲወርድ ወስኗል። ህዝቡ ተወያይቶ አስተያየት እንዲሰጥ ለማድረግ የተለያዩ ማህበራዊ መሰረቶች focus ያደረገ ውይይት ይደረጋል ተብሎ ይጠበቃል። በየዞን እና ልዩ ወረዳ አስተዳደሮች አማካይነት ክልሉ ብዝሃነት ያለው እንደመሆኑ መጠን የክልሉ ስያሜ፣ የክልሉ የስራ ቋንቋ፣ የክልሉ ሰንደቅ ዓላማ አርማና እንዲሁም ወደፊት ሊኖረው የሚችለው የህዝብ መዝሙር በተመለከተ የተዘጋጀ ሰነድ እና ስምምነት የተደረሰባቸው ጉዳዮች በየመዋቅሩ ያሉ የህዝብ ተወካዮች እንዲወያዩበት ወደ ታች ሄዷልና።
ከአዲሱ ክልል አስተዳደር መቀመጫ ጋር በተያያዘ በዶቼ ቬሌ DW የተጠየቁት የጽህፈት ቤቱ ዋና ስራ አስኪያጅ ኢንጂነር ምትኩም በዚህ ረገድ የበርካታ ሀገራትን ልምድ በመውሰድ ከአንድ በላይ የሆኑ ብዝሃ ማዕከላትን ለመጠቀም የሚያስችል ጥናት ተደርጎ ለአብይ ኮሚቴ ቀርቧል ብለዋል።
ብዙሃ ማዕከላት ማለት ለመንግስት አገልግሎት፣ ለመንግስት መቀመጫነት ከአንድ በላይ ማዕከላትን የመጠቀም ጉዳይ ነው። በዚህ ረገድ ለምሳሌ የዓለም አቀፍ ተሞክሮን አጥንተን ለአብይ ኮሚቴ አቅርበናል። በዓለም ብዙ ሀገራት ከአንድ በላይ ከተሞችን ይጠቀማሉ። ለምሳሌ ደቡብ አፍሪካን ብንወስድ ሶስት መቀመጫዎችን ትጠቀማለች። ኬፕታውን የህግ አውጪው መቀመጫ ስትሆን ብሎምፎንቴን የሚባል ደግሞ በሀገሪቱ መካከለኛው አካባቢ የሚገኝ ከተማ የህግ ተርጓሚ መቀመጫ ሆኖ እያገለገለ ነው ያለው። ፕሪቶሪያ ደግሞ የመንግስት አስፈጻሚ አካላት መቀመጫ ሆኖ እያገለገለ ነው ያለው። ሌሎች ሀገሮችም አሉ፣ ክልሎች አሉ። ለምሳሌ ህንድ ውስጥ፣ አሜሪካ ውስጥ፣ ጀርመን ውስጥ ከአንድ ማዕከል በላይ የሚጠቀሙት። ይህን ተሞክሮ ወስደን አደራጅ አብይ ኮሚቴ አቅርበናል።
የደቡብ ክልል መስተዳደር አካል የነበሩት የከፋ፣ የሸካ፣ የቤንች ሸኮ፣ የምዕራብ ኦሞ፣ የዳውሮና የኮንታ ልዩ ወረዳም የጋራ ክልል ለመመስረት የሚያስችላቸውን ህዝበ ውሳኔ ያካሄዱት ባለፈው መስከረም 20 ነበር። በህዝበ ውሳኔው የድምፅ ቆጠራ ውጤት መሰረትም በምርጫው ከተሳተፉት 1,262,000 መራጮች መካከል 1,221,000ዎቹ የጋራ ክልል መመስረትን በመደገፍ ድምፅ መስጠታቸውን የአገሪቱ ብሔራዊ ምርጫ ቦርድ ከትናንት በስቲያ ቅዳሜ ይፋ ማድረጉ ይታወቃል።